በስራዬ የጽዮን መግቢያዬ፣ በስራዬ የጽዮን መግቢያዬ፣ በስራዬ የጽዮን መግቢያዬ፣ በስራዬ የጽዮን መግቢያዬ፣ ጨነቀኝ ጠበበኝ ነፍሴ ወዲያልኝ፣ ጨነቀኝ ከበደኝ ነፍሴ ወዲያልኝ።
ኢየሱስም ደግሞ መልሶ እንዲህ አላቸው ይላል፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም፣ መሰማሪያም ያገኛል። ሌባም ሊሰርቅና ሊገድል ሊያጠፋም እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎች ያኖራል። እረኛ ያልሆነ በጎቹ የእርሱ ያልሆኑ ሙያተኞች ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። መልካም እረኛ እኔ ነኝ። አብ እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል። ነፍሴን ስለ በጎች አኖራለሁ። ከዚህ በረት ያልሆኑ ሌሎች በጎች አሉኝ፣ እነሱን ደግሞ ላመጣ ይገባኛል። ድምፄንም ይሰማሉ፣ አንድም መንጋ ይሆናሉ፣ እረኛውም አንድ። ነፍሴንም ደግሞ አነሳት ዘንድ እኖራለሁና። ስለዚህ አብ ይወደኛል፣ እኔ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራት ስልጣን አለኝ፣ ደግሞ ላነሳት ስልጣን አለኝ። የዚህን ጊዜ ነው አይሁዲዎች የተለያዩት። ይህን ሁሉ ዘርዝሬ ያነበብኩላችሁ ወይም ደግሞ ይህን ዘርዝሬ የነገርኳችሁ አንድ እንድታስተውሏት የምፈልጋት ቃላት ስላለች ነው። በጎቹ ድምፄን ያውቃሉ፣ እኔም የበጎቼን ድምፅ አውቃለሁ ነው ያለው ጌታችን ኢየሱስ ክርስቶስ። ሙያተኛ ስለ በጎቹ ስለማይገደው ወይም ሙያተኛ ማለት እረኛ ማለት ነው። ስለ በጎቹ ስለማይገደው ከበጎቹም ይሸሻል፣ ተኩላውም መጥቶ በጎቹን ይነጥቃል አለ። እንደገናም ደግሞ ምን አለ ኢየሱስ ክርስቶስ? በበር የማይገባ በሌላ በርም የሚገባ እሱ እረኛ አይደለም ወንበዴ ነው አለ፣ ሌባም ነው አለ። ደግሞ እኔ የበጎች እረኛ ነኝ፣ ለብዙዎች ነፍሴን አሳልፌ እሰጣለሁ ብሎ ጌታችን ኢየሱስ ክርስቶስ ደሙን አፍስሶ ስጋውን ቆርሶ እንደሚሰጠን ፊት ለፊት ተረከልን። አሁን እኛ የማን ዘሮች እንድንሆን ፈቀደ ማለት ነው? የእሱ ዘሮች እንድንሆን ፈቀደ ማለት ነው። መጀመሪያ የማን ዘሮች ነበርን? የዲያብሎስ ዘሮች ነበርን። በኃጢአት ምክንያት ማለት ነው። በአዳም ኃጢአት ምክንያት። ከአዳም ኃጢአት በፊት የአዳም ልጆች ነበርን። ከዚያ በኋላ ግን አዳም ራሱ በባርነት ውስጥ ስለገባ ሁላችንም በዲያብሎስ ዘር ውስጥ በውርስ ኃጢአት ተጠላልፈን በወጥመድ ውስጥ የገባን ህዝቦች ነበርን። ግን በኢየሱስ ክርስቶስ ስም በማመንና በመጠመቅ የክርስቶስን ስጋና ደም በመቀበል እንዲሁም በቅድስት ሃይማኖት በንጽሕት ኦርቶዶክስ ውስጥ በመገኘትም ጭምር የጌታችን የኢየሱስ ክርስቶስ በጎች ሆነን አንድ እረኛችን ኢየሱስ ክርስቶስ እንዲሆን ፈቃደኞች ሆነን አሁን በዚህ ውስጥ እረኛ የሚለው ቃል ወይም ደግሞ በጎች የሚለው ቃል እኛንና ኢየሱስ ክርስቶስን የሚገልጽ ቢሆንም በአሁኑ ሰዓት ግን በማን መስክ ላይ የተሰማራ ነው? እረኛችንስ ማን ነው የሚል ጥያቄ ማንሳት እፈልጋለሁ። በትክክል ኢየሱስ ክርስቶስ ነው እረኛችን? ኢየሱስ ክርስቶስ እረኛችን ከሆነ እረኛው የሚለውን ቃል መስማት አለብን። ወደ ገደል ልንገባ ስንል በጎቹን የሚመልስ እረኛ አለ። ወዳልሆነ ቦታ ልንሄድ ስንል ተኩላ እንዳይነጥቀን፣ ቀበሮ እንዳይበላን የሚመልሰን እረኛ አለ። ስለዚህ ተመለሱ ብሎ በወንጌሉ በኩል እረኛችን ሲናገር ተመለሱ፣ ተቀደሱ፣ ቤተ ክርስቲያን መጥታችሁ ጹሙ፣ ጸልዩ፣ ስገዱ፣ አስቀድሱ እያለ በሚናገርበት ሰዓት ይህ እረኛ የሚናገረውን ቃል ካልሰማን በተኩላ ተነጠቅን ማለት ነው። ተኩላው ከውስጥም ነው ከውጭም ነው። መጀመሪያም ተመለሱ ስንባል ማንሰማው ውስጣችን ባለው የዛር መንፈስ አማካኝነት ነው። ከዚያም በኋላ ደግሞ በተኩላው እንነጠቃለን። ተኩላው ከወሰደን በኋላ ውስጣችን የነበረው ያስነጠቀን የዛር መንፈስ ከመንጋዎች ወጥተን ወደ አልሆነ ቦታ እንድንቀላቀል ያደረገን ይህን መንፈስ ስለማናስተውለው መልሰን እንደገና ደግሞ የኦርቶዶክስ ቤተክርስቲያን ራስ ምታት ሆነን ነቃፊዎች ሆነን እንመለሳለን ማለት ነው። እንደገና ቤተክርስቲያንን የምንሳደብ፣ ግንቡን ስንሳለም ድንጋይ አትሳለሙ፣ ስዕሉን ስንሳለም ለምን በስዕል ታምናላችሁ? ለታቦት ስንሰግድ ለምንድን ነው ለታቦት የምትሰግዱት? ቅዱሳን መላእክትን በተራዳኢነት ስንጠራቸውና አማልዱን ስንላቸው አማላጅ ኢየሱስ ነው በሚለው ነገር ውስጥ እየገባን የምንዘበታትለውና መናፍቅ የምንሆነው ካለብን የዘር መንፈስ አንጻር ነው ማለት ነው። ወደዛ የመናፍቅ መንፈስ የወሰደንም ማን ነው? ከውስጣችን ያለው የቤተሰቦቻችን የዛር መንፈስ ችግር ነው ማለት ነው። በጨሌ አምልኮ ውስጥ ወለዱን፣ በመተት ውስጥ ወለዱን፣ በመስተፋቅር ሕይወት ውስጥ ወለዱን። ከዚያም በባዕድ አምልኮ ቡና እየተፈላ ዱዓ እየተደረገ እየተከደመ ፈንዲሻ እየተወረወረ ዕጣን እየተጨሰ እንዲህ እየተደረገ የተኖረበት ቤተሰብ ውስጥ የእግዚአብሔር ስም ሳይጠራ የጸሎት ቦታ ሳይዘጋጅ አንድም ክርስቲያን እንኳን በቤት ውስጥ 6 ጎረምሳና 5 ጎረምሳ ቢኖር፣ 5 6 ሴቶች እንኳን ቢኖሩ አንደኛዋም ሴት ስለ ቤተሰቦቿ ተንበርክካ እግዚአብሔር ሆይ ሕዝቡን ጠብቅ፣ ቤተሰቦቼን ጠብቅ፣ እናትና አባቴን ጠብቅ ብላ ምትጸልይ ሴት ስለማትኖር በኋላ ላይ ቤተ ክርስቲያንን የምትሳደብ የእናት ጡት ነካሽ ሆና ትገኛለች ማለት ነው። የዛር መንፈስ ትልቁ ችግር እዚህ ደረጃ ላይ አድርሶናል ማለት ነው። ብዙዎቻችን ጦርነትን በዜና በቴሌቪዥን ስለምንሰማ እንዲሁም ደግሞ በሬዲዮ ወይም በፊልም ጦርነቶችን ስለምንመለከት ጦርነት ያለ የሚመስለን ከውጭ ነው። ግን በውስጥ በኩል ያለውን ጦርነት ማን ነው የሚያዳምጥ? በውስጥ በኩል አንደኛ ስጋ ሶፋ ላይ መተኛት ይፈልጋል፣ መብላት መጠጣት ይፈልጋል፣ መተኛት ይፈልጋል፣ መወፈር፣ መደለብ፣ ወተት መጠጣት፣ ስጋ መብላት ይፈልጋል። ነፍስ ደግሞ ማመስገን፣ መዘመር፣ መጸለይ፣ ማልቀስ፣ ወደ እግዚአብሔር መሄድ፣ ከሰይጣን ቁራኝነት መላቀቅ ትፈልጋለች። ይህ ሁለቱ የመጀመሪያ አንደኛ ጦርነት ይባላል። ሁለት ጦርነት ሳይሆን አንደኛ ጦርነት። ሌላው ሁለተኛው ጦርነት ደግሞ የነፍስና የአጋንንት ጦርነት ነው። የነፍስና የአጋንንት ጦርነት ማለት ነፍስ ወደ እግዚአብሔር መንበርከክ በጀመረችበት ስጋን ወደ እግዚአብሔር አስገዝታ አሰግዳ ልክ ስጋ ተገዝቶላት መስገድ፣ መጾም፣ መጸለይ ስትጀምር አጋንንት መጥቶ ይፈትናታል። የዛን ሰዓት የነፍስና የአጋንንት ፈተና ይመጣል ማለት ነው። የውስጥ ጦርነት። ሌላው ሶስተኛው ጦርነት ደግሞ የእግዚአብሔር መንፈስና አጋንንት፣ የእግዚአብሔር መንፈስና አጋንንት ይጣላሉ። ይጣላሉ ማለት የእግዚአብሔር መንፈስ የሚጣላው ጸበኛ መንፈስ አይደለም። አጋንንት ግን ከእግዚአብሔር ጋር ይገዳደራል፣ ይፈታተናል። ራሱን ከፍ ከፍ አድርጎ በትዕቢት የተዋረደ መንፈስ ነውና አሁንም በእኛ ልቦና ውስጥ ሆኖ የማናለብኝነት ስሜት እንዲሰማን ያደርጋል። የሚያሳዝን ነው። በያዕቆብ መልእክት በምዕራፍ 4 ከቁጥር 1 ጀምሮ እስከ ቁጥር 10 ድረስ ያለውን ሁላችሁም ሰፋ አድርጋችሁ አንብቡት። ጌታችን ኢየሱስ ክርስቶስ ሐዋርያትን እንዲህ አድርጎ አንጾ በወንጌሉ አብልቶ አጠጥቶ ጥሩ ክርስቲያኖች አድርጎ ነው ለኛ ሐዋርያትን ያስተላለፈልን የሚሉትን ስሙማ። ምዕራፍ 4። በእናንተ ዘንድ ጦርና ጠብ ከወዴት ይመጣል? በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምቾቶቻችሁ አይደለምን? ትመኛላችሁ፣ ለእናንተም አይሆንም። ትገላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙም አትችሉም። ትጣላላችሁ፣ ትዋጋላችሁም፣ ነገር ግን አትለምኑምና ለእናንተ አይሆንም። ትለምናላችሁ፣ በምቾቶቻችሁም ትከፍሉ ዘንድ በክፉ ትለምናላችሁና አትቀበሉም። አመንዝሮች ሆይ ዓለምን በመውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅንዓት ይመኛል ያለው በከንቱ ነገር ይመስላችኋልን? ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጃችሁን አንጹ፣ ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ። ተጨነቁና እዘኑ አልቅሱም። ሳቃችሁ ወደ ሐዘን ደስታችሁም ወደ ትካዜ ይለወጥ። በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍም ያደርጋችኋል። ወንድሞች ሆይ እርስ በርሳችሁ አትተማሙ። ወንድሙን የሚያማ በወንድሙም የሚፈርድ ሕግን ያማል፣ በሕግም ይፈርዳል። በሕግም ብትፈርድ ፈራጅ ነህ እንጂ ሕግን አድራጊ አይደለህም። ሕግን የሚሰጥና የሚፈርድ አንድ ነው፣ እሱም ሊያድን ሊያጠፋም የሚችል ነው። በሌላው ግን የምትፈርድ አንተ ማን ነህ? ይላል። በእውነት ልዩ የሆነ ቃል ነው እዚህ ውስጥ ያለው። መልሳችሁ መላልሳችሁ ብታነቡት ራሳችንን የሚወቅስ በተለይ እኛ አገልጋዮችን የሚወቅስ ቃል ነው። ጸጋ የሚሰጠው እግዚአብሔር ለትሑታን እንደሆነ ራሳቸውን ዝቅ ዝቅ የሚያደርጉ እንጂ ይህ ጸጋ ለእኔ ነበር ሊሰጥ የሚገባው ለካህናት፣ ለአባቶቻችን፣ ለካህናት፣ ለወንድሞቻችን፣ ለዲያቆናት፣ ለጳጳሳት ይህ ጸጋ ስላልተሰጠና ለአንድ ለምስኪን ለትሑታን የክህነትን ትምህርት ተምረው ግን ወንጌል ላይ ጊዜያቸውን ለሚያባክኑ ለሚያጠፉ ሰዎች ይህ የእግዚአብሔር መንፈስ ስለተሰጠ ጊዜያቸውን ለወንጌል በመሰዋታቸው የመፈወስ ጸጋ ስለተሰጣቸው የሚገፉ ሰዎችን የሚወክል ነው። ለነሱ የሚደግፍ ቃል ነው ይህ ሐዋርያ ቅዱስ ያዕቆብ የጻፈው። አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን ነው ያለው። ስለዚህ ከእግዚአብሔር ጋር የተጣላን ሰዎች ስለሆነ ንስሐ ገብተን ከእግዚአብሔር ጋር መታረቅ አለብን። እንግዲህ የዓለም ወዳጆች ሊሆኑ የሚፈቅዱ ሁሉ የእግዚአብሔር ጠላት ሆነዋል ነው የሚለው። ትገላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙም አትችሉም አለ። በቃ ደመደመው። ይሄ በበፊቱ በነበረው የአደን አሰራር ዘዴ ነው የጻፈልን። ብዙዎች አደን አድነው ነበረ ቤተሰባቸውን የሚመግቡት። አብዛኛዎቹ እርሻም የሚያርሱ ነበሩ። ግን ትገላላችሁ፣ በብርቱም ትፈልጋላችሁ፣ የሚታደን ትፈልጋላችሁ፣ የሚሰራ ትፈልጋላችሁ፣ በየማስታወቂያ ሰሌዳው ስራ ትፈልጋላችሁ፣ ደሞዝ ትፈልጋላችሁ፣ ልታገኙ ግን አትችሉም። ትጣላላችሁ፣ ትዋጋላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም አላቸው። ይህ ቃል የሚገልጸው በጸሎት የመትጋትን ጉዳይ ነው። ትጣላላችሁ፣ ትዋጋላችሁ ማለት በእርግጥ ርኩሳን መናፍስትን ለመቃወም የሚጸልዩ የሚጾሙ አሉ። ፈተና ሲሆንባቸው፣ መከራ ሲሆንባቸው ከዲያብሎስ ጋር ለመዋጋት የሚነሱ ሰዎች አሉ። ግን ትጣላላችሁ፣ ትዋጋላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም አለ። ለእናንተ አይሆንም ሲል ያ የለመንነው ልመና በሰው ፊት ተኮፍሰን ግርማ ሞገስ ኖሮን ካባ ለብሰን ለመታየት የለመንነው ልመና ስለሆነ ሰዎች አይድኑልንም። የምንጸልየው ጸሎት ጸበል ለመርጨት ያክል፣ ካባችንን ለመደረብ ያክል፣ በሰው ፊት ካህን ሆነን ለመታየት ያክል፣ ዲያቆናት ሆነን ለመጸለይ ያክል እንጂ በእውነት ሰዎች እንዲድኑልን ስላልሆነ ትዋጋላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም ማለት ነው። ለእናንተ አይሆንም ያለው መዳንን ነው። ሰዎች ማዳን፣ ሰዎችን ወደ ጽድቅ መመለስን ነው። እንደገና ወረድ ብሎ ደግሞ ትለምናላችሁ በምቾቶቻችሁ ትከፍሉ ዘንድ በክፉ ትለምናላችሁና አትቀበሉም። የሚገርም እኮ ነው። ትለምናላችሁ አለ። የምንለምነው በጎ ነገር ሊሆን ይችላል፣ ወይም ደግሞ ገንዘብ ለምነን ሊሆን ይችላል። ግን በምቾቶቻችሁ ትከፍሉ ዘንድ ይላል። ገንዘብ ካገኘን በኋላ ጸሎታችንን በማቆም ምክንያት ማለት ነው። በምቾቶቻችሁ ትከፍሉ ዘንድ በክፉ ትለምናላችሁና። የሚገርም እኮ ነው። አንዳንድ ሰዎች ቤተክርስቲያን መጥተው ወይም ቤታቸው ሆነው አምላኬ እንደው የዚችን የጎረቤቴን ነገር መጨረሻዋን ካላሳየኝ፣ ድፍት ካላደረክልኝ እንደው አንተ አምላኬ አይደለም ብለው እንዲህ አይነት ስለት የሚሳሉ፣ ክፉ ስለት የሚሳሉ ሰዎች አሉ። በክፉ ትለምናላችሁና አትቀበሉም አላቸው። አትቀበሉም። መልሶ እንዲያውም ያ የተሳሉት ስለትና የለመኑት ልመና በእነሱ ላይ ሲደርስባቸው ይመለከታሉ። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣቸዋል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ተቃውሞት ከእናንተም ይሸሻል። ወደ እግዚአብሔርም ቅረቡ፣ ወደ እናንተም ይቀርባል ነው የሚለው። ስለዚህ ሁላችንም ከተያዝነው የዛር መንፈስ ቁራኝነት ለመላቀቅ መጀመሪያ ትሑታን መሆን ያስፈልጋል። ትሑታንም እንዳንሆን የትህትና በጋችንን ከበላብን፣ የትህትና ማንነታችንን ከልባችን ውስጥ አውጥቶ ከጣለብን ዲያብሎስ ምንድነው ማድረግ ያለብን? ማልቀስ ማንባት ነው ያለብን። ማልቀስና ማንባት። ምን አለ ቅዱስ ያዕቆብ በዚሁ ምዕራፍ ቁጥር 9 ላይ ተጨነቁና እዘኑ አልቅሱም፣ ሳቃችሁ ወደ ሐዘን ደስታችሁም ወደ ትካዜ ይለወጣል። በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍም ያደርጋችኋል አለ። ይህ አባባል ብዙ ተሐድሶችና ብዙ ፕሮቴስታንቶች ያልገባቸውና ያላወቁት አባባል ነው። ራሳችንን በማዋረድ፣ በማልቀስ፣ በማንባት፣ ደረትን በመድቃት፣ ረጅም ሰዓት በመስገድ ከጌታችን ከኢየሱስ ክርስቶስ ጋር ለመነጋገር ጥረት ስለማናደርግ ምንም አይነት የህይወት እና የክርስትና ለውጥ አናመጣም። የክርስትናና የህይወት ለውጥ ልናመጣ የምንችለው ግን ያዕቆብ፣ ቅዱስ ያዕቆብ ወይም ደግሞ ሐዋርያው ያዕቆብ እንደነገረን ተጨነቁ፣ እዘኑ፣ አልቅሱም፣ ሳቃችሁ ወደ ሐዘን ደስታችሁም ወደ ትካዜ ይለወጥ፣ በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍም ያደርጋችኋል። ወንድሞች ሆይ እርስ በርሳችሁ አትተማሙ አለ። ግልጽ እኮ ነው። ባላብራራው ራሱ እኮ ግልጽ ነው። እናንተ ኃጢአተኞች እጃችሁን አንጹ፣ ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ አለ። ሁለት ሐሳብ ያላችሁ ማለት አንድም ለስጋ ምቾት፣ አንድም ደግሞ ለገንዘብ። ገነት መግባት የሚጠላ የለም፣ ግን ገነት ልንገባ የምንችልበትን ስራ ግን አልሰራንም። የምንሰብከው ስብከት ገንዘብን ካመጣልን በዛው እንቀጥላለን እንጂ ባገኘነው ገንዘብ አስራት አናወጣም። በተለይ በተለይ የቤተ ክርስቲያን አገልጋዮች መልሰን አስራት አናወጣም። በተለይ በተለይ ካህናቶች ለየኔ ቢጤ 10 ሳንቲም አንወረውርም። እኔ እርግጠኛ ነኝ በዚህ እንደው የወረወረ ካህን ካለ በእውነት የቅዱሳን ዘር ነው፣ የተባረከ ነው ማለት ነው። መቼም ምን ነው ጠምደህ ያስከን እንደምትሉኝ እርግጠኛ ነኝ፣ ብላችሁኝም እንደሆነ አስባለሁ። ውስጤን የሚጎዳኝና የሚያሳዝነኝ በጣም ብዙ ነገር ስላለ ነው እንደዚህ ብዬ የምናገረው። እኔ መምህር ግርማን ከማወቄ በፊት ስለ መምህር ግርማ መጥፎነት አንድም ነገር አልሰማሁም ነበር። ምክንያቱም መምህር ግርማን ስለማላውቃቸው፣ ስለሳቸውም ሲወራ ሰምቼ ስለማላውቅ። ግን ከተፈወስኩ በኋላ ጠንቋይ ናቸው፣ መተተኛ ናቸው፣ መቁጠሪያቸው ላይ ችግር አለ ሲባል ሳቄን የመጣው። ምክንያቱም ቀጥታ እንደተፈወስኩኝ ስጋና ደሙን ተቀብያለሁ። ስጋና ደሙን እንደተቀበልኩኝ ሕይወቴ ወደ ነበረበት ሕይወት ተመልሷል። ይህንን ማንነቴን እያየሁኝ ክርስትና ሕይወቴን እያየሁት እኚህ ሰው ስጋና ደሙን እንድቀበል ወደዛ ከገፋፉኝ፣ እሳቸውም ስጋና ደሙን ሲቀበሉ ካየሁ፣ በሕዝብ ፊት ሁሉ ነገር ከተመሰከረና የቀድሞ ማንነቴ በታደሰ መልኩ አዲስ በሆነ መልኩ ከታደስኩኝ፣ ፈውስ ካገኘሁኝ፣ ያስጨንቀኝ የነበረው እርኩስ መንፈስ ከኔ ሲርቅ ከታወቀኝና ዓይኔን ስጨፍን ይታየኝ የነበረው ያስጨንቀኝ የነበረው የአውሬ መልክ ከጠፋ ምንድነው ከዚህ በላይ ታዲያ የኚህን ሰው ቅድስና ለመናገር ከዚህ በላይ ምን ማስረጃ አለ? አንድ ሁለተኛ ነገር ደግሞ በሕይወቴ ተስተካክዬ ሰዎችን ለማስተካከል የምመኝ ሰው ሆኛለሁ። ሰዎች ማስተካከል ባልችል የበደልኳቸውን ሰዎች ይቅርታ ለማለት እየፈለግኩኝ እያሰስኩኝ ይቅርታ ካልኩኝ፣ በጎ የሆኑ ሐሳቦች ውስጤ ከመጡና ለወንጌል ቀናኢ ከሆንኩኝ፣ የእግዚአብሔር መንፈስ የሚያሰራቸውን ስራዎች እየሰራሁ ከሆነ ከዚህ በላይ የኚህ ሰው ማንነት መገለጫ በየት ሊገለጥ ነው? ግን ተቃዋሚ በመኖሩ በጸጋ ላይ ጸጋ ይጨምራል እንጂ ሌላ ምንም አያመጣም። በመምህር ግርማ ስም ላይ የምሰራው ወይም የማስተምረው እሳቸውን እንደ ምሳሌ አድርጌ ለመጥቀስ እንጂ በጣም ብዙ የተገፉ የቤተክርስቲያን ሰባኪያንና የቤተክርስቲያን አገልጋዮች ካህናቶች አሉ። ለምን ልጆች የንስሐ ልጆቻችሁን ሰብስባችሁ አስተማራችሁ? በወር በወር ለምንድን ነው የንስሐ ልጆቻችሁን የምትሰብኩት የምታስተምሩት? ምን ለማለት ፈልጋችሁ ነው? እንዴት እንደዚህ ታደርጋላችሁ? ብዙ ጥያቄ የሚቀርብባቸው ካህናቶች አሉ። የዋህ ካህናቶች በየካ ቅዱስ ሚካኤል እማቃቸው የንስሐ ልጆቻቸውን ሰብስበው በወር በወር ያስተምራሉ። አሁን ይቀጥሉት አይቀጥሉት እርግጠኛ አይደለሁም እንጂ ከበፊት ጀምሮ ያስተምራሉ። እንዲሁም ደግሞ እኚህ አባት በውስጣቸው ቀና አስተሳሰብ እንዳለ ሁሉ ስለ መምህር ግርማ ሲነሳ ግን ጤነኝነት አስተሳሰብ ላይሰማቸው ይችላል። የሚገርም እኮ ነው የመንፈስ አንድነት አለመኖር፣ አንድ ህብረት አለመሆን። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ላይ ሲጸልይ እንደዚህ ብሎ ነበር የጸለየው፣ ጸሎትን ሲያስተምረን ማለት ነው። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እንዳለሁ አንተም በእነሱ ደግሞ በእኛ አንድ ይሆኑ ዘንድ እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እኔና አንተ አንድ እንደሆንን እነሱን ደግሞ ከኛ ጋር አንድ አድርጋቸው ብሎ ነው ኢየሱስ ክርስቶስ ጸሎትን ጸልዮ ያስተማረን። የኢየሱስ ክርስቶስ ጸሎት ለኛ አብነት ነው ወይም ምሳሌ ነው። አምላክነትን አዳም ፈልጎ ነበረ። በኢየሱስ ክርስቶስ በአዲሱ ሰው አሮጌውን ሰው አውርዳችሁ አዲሱን ሰው አንሱ እንደተባለ ጌታችን ኢየሱስ ክርስቶስ ዳግማዊ አዳም ሲባል አዲሱ ሰው ስለሆነ ያ ቃል የተባለ ስጋን የለበሰ ቃል የተባለ ኢየሱስ ክርስቶስ ከአብ ጋር አንድ እንደሆነ ሁሉ እኛም ደግሞ ከኢየሱስ ክርስቶስና ከአብ ጋር አንድ እንሆን ዘንድ ጸሎትን አስተማረን። ይህ ምንን እንድንማር ነው ያደረገው? እኛም አሁን ባለንበት ዘመን ጌታችን ኢየሱስ ክርስቶስ ሆይ ቤተክርስቲያንንና አንተን አንድ እንዳደረግ እኛንም የተከፋፈልነውን አገልጋዮች ምእመናኑንና አገልጋዮችን አንድ አድርጋቸውና በአንድ ማህበር ላይ በአውደ ምሕረት ላይ እንድንጸልይ እርዳን፣ አንተን እንድናመሰግን እርዳን፣ ይቅር በለን ብለን እንድንጸልይ ነው መሆን ያለብን። ረጅሙ ጸሎት ወይም ደግሞ ቅዳሴ የሚባለው አባቶቻችን 14 ቅዳሴ ጽፈውልን አልፈዋል። ይህ ቅዳሴ በአማርኛ እየተቀደሰ ህዝቡ እየሰማው ቢሆን ኖሮ እንዴት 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 ህዝቡ በተቀየረና በተለወጠ ነበረ። ግን ሐሳቡ እንዲሰረቅ ምክንያት የሆነበትም ትልቁ ምክንያት ህዝቡ ግዕዝ ባለማወቁ ነው ብለን ግዕዝ ቋንቋን ለምን አታበረታታም እንዳትሉኝና ደግሞ ነቀፌታ እንዳታገኙብኝ በሁለት ሐሳብ ሆኜ ነው ይህንን ነገር የምናገረው። የግብጽ ኦርቶዶክሶች በራሳቸው በአረብኛ ቋንቋ ይቀደሳል። በኮፕቲክ ወይም ደግሞ ልክ እኛ ግዕዝ እንደምንለው ግብጾችም ከአረብኛ ቋንቋ ለየት ያለ ኮፕቲክ ቋንቋ አላቸው፣ የራሳቸው ቋንቋ። እንዲሁም በእንግሊዝኛ ደግሞ ይቀድሳሉ እና ህዝቡ በሚገባው ቋንቋ እየቀደሱ ህዝቡ እንዲገባው እያደረጉ ያንን ቋንቋ በወንጌል መሰረትነት አንጸው ህዝቡ ቃሉን እየሰማ አብሮ እንዲቀድስና አብሮ እንዲጸልይ ከካህናት ጋር ተሰጥኦ እየመለሰ አብሮ እንዲማጸን ያደርጉታል እንጂ በማያውቀው ባልተማረው ግራ በሚገባው ወይም ደግሞ ልማር እንኳን ቢል ከዓለማዊ ትምህርቱ ጋር በማይገናኝ መልኩ ግዕዝን ለመማር ጊዜ ስለሚፈጅባቸው ያንን ሁሉ እሳቤ ተደርጎ ህዝቡን ለማስጨነቅ ፍላጎት አልነበራቸውም ግብፃውያኖች። ስለዚህም አሁን ባለንበት ዘመን ግዕዝ ቋንቋን መማሩ እሰየው አንድ ነገር ነው። ግን በአሁኑ ሰዓት ግዕዝ ቋንቋን ተምሮ ቅዳሴን ለመቀደስ የሚፈልግ ሰው ነው ያለው ወይስ በአማርኛም እንኳን ወንጌል እየተሰበከ ወንጌሉን ለመቀበል ፍላጎት ያለው ሰው አለ ወይ ነው። ፍላጎት ያላቸው ምዕመናን ሊኖሩ ይችላሉ። ያው እያየናቸው ነው። እነ ምህረተ አብ ሲያስተምሩ አፍ እያስከፈቱ ህዝቡን እያስተማሩ በመድረክ ላይ ምን የመሰለ ወንጌል እየሰበኩ ህዝቡን ሃይማኖቱ እንዲገባው ኦርቶዶክስ ማለት ምን ማለት እንደሆነች ለአላውያን ለሌሎችም ደግሞ ሃይማኖታቸው ሌላ ለሆኑ ሰዎች ከኦርቶዶክስ ውጪ ለሆኑ ሰዎች መልስ ሲመለስ እንዴት እንደሚመለስ እነ መምህር ምህረተአብ እነ መምህር ታሪኩ አበራ ሌሎችም ሌሎችም ልክ እንደዚህ መልስ እየሰጡ የሚያስተምሩት በአማርኛ ቋንቋ ነው፣ ለህዝቡ በሚገባው ቋንቋ። በግዕዝ የሚያስተምሩ ቢሆኑ ኖሮ ግን እንኳን እልልታ ሊሰማ ቀርቶ እዛች ፊት ለፊት የተሰበሰበው ህዝብ ውስጥ ሁለት ሰው ወይም አንድ ሰው ይገኛል ብዬ አልገምትም። ቅዳሴውም በአማርኛ ይቀደስ አይደለም እየተባለ ያለው በአሁኑ ሰዓት፣ ግን ህዝቡ እንዲገባው በተቻለ መጠን ህዝቡን ሊያነቃቃና ህዝቡ ወደ ወንጌል ወደ ቅዳሴ እንዲመጣ ሊያደርግ የሚችል የጸሎት ኃይል የምህላ ኃይል ሊኖር ይገባል። ህዝቡ እንዲማር የሚገፋፋ አይምሮ እንዲከፈትለት አይምሮን ቆንጥሮ የያዘው ወይም ደግሞ ጨምድዶ የያዘውን መንፈስ ማባረሪያ የጸሎት ጊዜ ያስፈልጋል። የጸሎት ጊዜ ቅዳሴ ራሱን የቻለ አንድ ጸሎት ነው፣ ግን የጸሎት ጊዜ ያስፈልጋል። ሌላ ጸሎት፣ ምን አይነት ጸሎት? የስግደት ጸሎት፣ የጾም ጸሎት፣ የምህላ ጸሎት። ምህላ ሱባኤ መያዝ የምትፈልጉ ከዚህ ሳምንት እስከዚህ ሳምንት ሱባኤ ይያዛልና ኑ ቢባል ይመጣል ሰው። ምክንያቱም የጨነቀው የቸገረው አይምሮ የተበረዘበት የት ሄዶ ሱባኤ እንደሚይዝ ግራ የገባው ስለሆነ ያለው የከተማ ቤተክርስቲያኖች አንድ አዳራሽ ሰርተው በዛ አዳራሽ ውስጥ ምህላ ጸሎት ለ3 ቀን ለ4 ቀን በሳምንት 3 ቀን ለምሳሌ ማክሰኞ፣ ሮብ፣ ሐሙስ ጸሎት ቢጀመር በጸሎት ሐሙስ ጊዜ ህዝቡን አስተምሮ ወደ ቤት መበተን ይቻላል። ግን ይህ አዲስ ስርዓት ሆኖ ሳይሆን እግዚአብሔር ወደኛ እንዲቀርበን የአንድ ዘመን የአንድ ጊዜ ወይም ደግሞ የዚህ ክፍለ ዘመን ልዩ የታሪክ መዘክር እንዲሆን ለሚቀጥለው ትውልድ አንድ ራሱን የቻለ ታሪክ ለማቆየት እንዲመች የጸሎት ጊዜ ማዘጋጀት ያስፈልጋል። ለምሳሌ ይህንን ጉባኤ ባርክልን ጌታችን የሚለውን መዝሙርና አምላካችን በሰላም አሳድረን የሚለውን መዝሙር የጻፉት አባት ታሪክን ተክለዋል። ታሪክን ተክለዋል። አሁን የትኛውን ጉባኤ ስትሄዱ ይሄ መዝሙር ነው የሚዘመረው። በቃ ደስ ይላል። እንደ መዝሙርነቱ የቤተ ክርስቲያናችን መጽሐፍ ላይ ተጽፎ የተገኘ አይደለም፣ ወይም እንደነ ቅዱስ ያሬድ ተጽፎ የተገኘ አይደለም። ግን በዚህ ዘመን እኛ አባት ይህንን መዝሙር አስተማሩ።
ከዚያም በኋላ ሲዋረስ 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 መላው ኢትዮጵያን አጥለቅልቆ መዝሙሩ ሕግ ሆኖ ቀረ። ልክ እንደዚህ አይነት መዝሙር የምህላ ጸሎት በሳምንት 3 ቀን የሚጸለይ፣ ከተቻለ 7 ቀን የሚጸለይ፣ እግዚአብሔር ሆይ እባክህን ቤተክርስቲያንን ጠብቅ፣ ሰንበት ትምህርት ቤትን ጠብቅ፣ ሕዝቡን ጠብቅ፣ የታመሙ ሰዎችን ፈውስ እየተባለ የሚሰገድበት፣ ላበላብ ሆነን የምንሰግድበት፣ ሁሉም ሰው መጥቶ ምህላውን የሚያደርስበት፣ ካህናት እየመሩ ዲያቆናት በመሃላችን እየገቡ እግዚኦ መሐረነ ክርስቶስ የሚባልበት ከቅዳሴ ውጪ የሆነ የጸሎት ስነ ስርዓት ያስፈልጋል። ምንም እንኳን ምዕመናን ባይመጡም ሰንበት ተማሪዎች፣ ዲያቆናትና ካህናት፣ ሰባኪዎች፣ በቤተ ክርስቲያን ግቢ ውስጥ ያሉ አገልጋዮች ቢሆን እንዴት እንዴት በተለወጥን ነበር። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 20 ቁጥር 13 14 ላይ ወዳጄ ሆይ አልበደልኩም፣ በአንድ ዲናር አልተስማማኸኝምን? ድርሻህን ውሰድና ሂድ። እኔ ለዚህ ለኋለኛው እንዳንተ ልሰጠው እወዳለሁ። በገንዘብ የወደድኩትን አደርግ ዘንድ መብት የለኝምን? ወይስ እኔ መልካም ስላደረግኩ ዓይንህ ምቀኛ ናትን? እንዲሁ ኋለኛውም ፊተኞች፣ ኋለኞች ፊተኞች፣ ፊተኞችም ኋለኞች ይሆናሉ። የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው አለ ይላል። ይህ አባባል ምናልባት ከመሃል ቆንጽዬ ስላነበብኩት ለእናንተ ሐሳቡን ብቻ ልትረዱ ትችላላችሁ። ግን ታሪኩ የሚገርም ታሪክ ነው። ጌታችን ኢየሱስ ክርስቶስ ይህን ምሳሌ የመሰለው በመንግስተ ሰማያት አድርጎ ነው። መንግስተ ሰማያት ለወይኑ አትክልት ሰራተኞችን ሊቀጥር ማልዶ የወጣ ባለቤትን ትመስላለች። ያ ሰው ምን አደረገ መሰላችሁ? ለወይኑ አትክልት ሰራተኛ ሊቀጥር ሰራተኞችን ፍለጋ ወደ መንገድ ይወጣል። ወደ መንገድ ሲወጣ ስራ ፈተው የቆሙ፣ እኛ በዘመኑ ቋንቋ ድድ ማስጫ ብለን እንደምንጠራው፣ እጃቸውን አጣምረው መሬት እየጫሩ አግዳሚ ኃላፊውን እየተመለከቱ የሚያላግጡትን ጎረምሶች ተጠጋና ይላል፣ እናንተ ሰዎች ስራ ፈታችሁ ለምን ትቆማላችሁ? ኑ ስራ ላስቀጥራችሁ፣ ወደ እኔ ድርጅት ኑ ብሎ ወደዛ ወደ ወይኑ አትክልት ወስዶ በጠዋት በ3 ሰዓት ቀጠራቸው። ሲስማሙ ምንድነው የተስማሙት? ሙሉ ቀን ሰርተው 1 ዲናር ሊቀበሉ ነው። 1 ዲናር ማለት በአሁኑ ሰዓት ምናልባት 1000 ብር ሊሆን ይችላል ወይም 100 ብር ሊሆን ይችላል። 1 ዲናር ሊቀበሉ ተስማሙ። ከዚያ እንደገና መከሩ ብዙ ነው፣ ሰራተኛ ግን ጥቂት ነው ብሎ እንደተናገረ ተመልሶ 6 ሰዓት ላይ ሲወጣ አሁንም ስራ የፈቱ ጎረምሶችን አገኘና ኑ እናንተ ጎረምሶች ለምን ስራ ትፈታላችሁ? እኔ ስራ ሰጣችኋለሁ፣ ስለምን ተቀምጣችኋል? አለና ወሰዳቸውና 6 ሰዓት ላይ ቀጠራቸው። ሁሉንም ግን እስከ 11 ሰዓት እንዲሰሩ ነው የቀጠራቸው። እስከ 11 ሰዓት ድረስ አስተውሉ ክርስቲያኖች፣ እስከ 11 ሰዓት ድረስ ምን ማለት እንደሆነ በኋላ ይገባቸዋል። እስከዛ ሰዓት ድረስ 3 ሰዓት ላይ የመጡትም እስከ 11 ሰዓት ሰርተን 1 ዲናር እንፈልጋለን ብለው ተስማምተዋል። 6 ሰዓት ላይ የመጡትም እስከ 11 ሰዓት ሰርተው 1 ዲናር ሊቀበሉ ተስማምተዋል። ጌታውም ሊከፍል ፈቃደኛ ሆኗል። አሁንም ሰራተኛ ስላልበቃው 9 ሰዓት ላይ ወጣ ይላል። 9 ሰዓት ላይ ወጥቶ ድድ ማስጫ የምንለው ወይም ደግሞ ስራ ፈቶች የሚቀመጡበት ድንጋይ ቦታ ላይ ሄዶ እናንተ ሰዎች ስራ ለምን ፈታችኋል ሲላቸው እኛ ስራ የሚቀጥረን የለም፣ ስራም ስለሌለ እዚህ ቦታ ላይ ተቀምጠናል አሉት። ከዚያም በኋላ ኑ እኔ ስራ እኔ እቀጥራችኋለሁ፣ የወይን አትክልቴን ታስተካክላላችሁ ብሎ ወሰዳቸው ይላል። የተስማሙት እነዚህም ከ9 ሰዓት ጀምሮ እስከ 11 ሰዓት ድረስ ለመስራትና 1 ዲናር ለመቀበል ነው። እንግዲህ ስራቸውን ሲጨርሱ ልክ 11 ሰዓት ሲሆን ይህ ቀጣሪ የመሬቱ ባለቤት ወይም የወይን አትክልት ባለቤት ከሱ ስር ያሉትን የወይኑን አትክልት ጠባቂዎች ጠራና ደሞዝ ክፈልልኝ፣ ለእነዚህ ሰራተኞች ደሞዝ ክፈልልኝ ብሎ ያዘዋል።
ከዚያም ያ ሰው ደሞዙን እያወጣ ሲከፍል 3 ሰዓት ላይ የመጡት ደሞዛቸውን ተቀበሉ። ግን በዚያ ቦታ ላይ ቆመዋል። ደሞዛቸውን ተቀብለው ቆመዋል፣ አልተንቀሳቀሱም። ምክንያቱም የሚቀጥሉት የመጡት ሰዎች ስንት እንደሚቀበሉ ለማየት ማለት ነው። 6 ሰዓት ላይ የመጡትም 1 ዲናር ተቀበሉ። 9 ሰዓት ላይ የመጡትም 1 ዲናር ተቀበሉ። ባለቤትየው አላዳላባቸውም፣ ወይም ሊሰጥ የወደደውን ነው የሰጠው። ስለዚህ ነው ቅድም ያነበብኩላችሁ ወዳጆቼ ሆይ አላቸው። በጣም የሚገርም ቃል እኮ ነው። ወዳጄ ሆይ ብሎ 3 ሰዓት ላይ የመጡት አጉረመረሙ ይላል። ለምን እኛ ሙሉ ቀን ስንሰራ ስንፈጋ ውለን ባሬላ ስንሸከም ውለን እንደዚህ ስናጸዳ ስናጥብ የቆሸሸውን ነገር ስናነሳ እንዲሁም ደግሞ ንጹሑን ነገር ስናጥብ ቆይተን እንዴት እነሱ ከኛ እኩል ዋጋ ይቀበላሉ ብለው ቀኑ ይላል፣ ተመቀኙ ይላል። የራሳቸውን ድርሻ አልተነጠቁም። ከጠዋት 3 ሰዓት ጀምሮ እስከ ማታ 11 ሰዓት ድረስ ሰርተን 1 ዲናር እንቀበላለን ብለው የተስማሙት ሁሉም ድርሻቸው ተሰጥቷቸዋል። ግን 6 ሰዓት መጥተው 11 ሰዓት ላይ ስራቸውን አቆመው 1 ዲናር በተቀበሉት ላይ ቅናታቸው አደረባቸው። እንዲያውም ይባስ ብሎ 9 ሰዓት ላይ መጥተው 11 ሰዓት ላይ 1 ዲናር የተቀበሉት ራሱ የበለጠ አናደዷቸው። እንዴት እኛ ቀኑን ሙሉ ስንለፋ ውለን እንደዚህ እንሆናለን አሉ። አዎ 6 ሰዓት ላይ የመጡት ደግሞ 1 ዲናር ተቀብለው ለመሄድ ተስማምተው እያለ 9 ሰዓት ላይ መጥተው 11 ሰዓት ላይ ሲወጡ 1 ዲናር ስለተከፈላቸው እንዴት እኛ 6 ሰዓት ከ6 ሰዓት ጀምሮ እስከ 11 ሰዓት ድረስ ስራ ሰርተን 1 ዲናር ተቀብለን ከኛ ኋላ መጥተው የሚመጡ የሰሩ ሰዎች እንዴት ከኛ እኩል 1 ዲናር ይቀበላሉ ብለው ተመቀኙ ይላል። ከዚያም በኋላ ይህ የወይን አትክልት ባለቤት ምን ብሎ መለሰላቸው? ወዳጄ ሆይ አልበደልኩህም፣ በ1 ዲናር አልተስማማኸኝምን? ድርሻህን ውሰድና ሂድ። እኔ ለዚህ ለኋለኛው እንዳንተ ልሰጠው እወዳለሁ። አስተውሉ ክርስቲያኖች፣ እወዳለሁ ነው ያለው። በገንዘቤ የወደድኩትን አደርግ ዘንድ መብት የለኝምን? ወይስ እኔ መልካም ስለሆንኩ ዓይንህ ምቀኛ ናትን? እንዲሁ ኋለኞች ፊተኞች፣ ፊተኞችም ኋለኞች ይሆናሉ። የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው ብሎ ተናገረው ይላል። በጣም ይገርማል። ቀጥታ ይህ ቃል የሚናገረው በእኛ ዘመን ስላሉት አገልጋዮችና ስለኛ ስለ ሁላችንም ነው የሚያወራው። ስለ ጳጳሳትና ካህናት፣ ስለ ዲያቆናት እና ስለ ምዕመናት ነው የሚያወራው። 6 ሰዓት ላይ ማነው ከጠዋቱ 3 ሰዓት ላይ መጥተው እስከ 11 ሰዓት የሰሩት በቤተ ክርስቲያን ውስጥ የሚያገለግሉ ካህናትና ጳጳሳት ናቸው። ገና በልጅነታቸው ጀምሮ ድቁናን እየተቀበሉ እስከ ክህነት እስከ ጵጵስና ስለደረሱ ብዙ ዓመት በቤተ ክርስቲያን አገልግለዋል። እንዲሁም ደግሞ ከ6 ሰዓት እስከ 11 ሰዓት የሰሩት ደግሞ ዲያቆናት ናቸው። የወጣትነት ጊዜያቸውን የሚያሳየው መንፈቅ ነው እድሜያቸው እና ከ9 ሰዓት ደግሞ እስከ 11 ሰዓት ድረስ የሰሩት ደግሞ ምዕመናን ናቸው። እንደ ስልጣናቸው እንደ ማዕረጋቸው ምዕመናን ማለት ክርስቲያን፣ ተራው ክርስቲያን ማለት ነው። የሚጸልየው የሚያስቀድሰው እንበለው ተለምዷል ቃሉ፣ የሚያስቀድሰውና ቤተክርስቲያን ለመሳለም የሚመላለሰው ሕዝብ 9 ሰዓት ላይ መጥቶ 11 ሰዓት ላይ ደሞዝ እንደተቀበለው አይነት ነገር ሆነዋል። እና ጌታችን ኢየሱስ ክርስቶስ ይህን ምሳሌ የመሰለው በመንግስተ ሰማያት አድርጎ ነው። በአሁኑ ሰዓት ለምንድን ነው እኛ ረጅም ዓመት ቤተክርስቲያን እያገለገልን ጸጋው ሳይሰጠን ከኋላችን መጥተው ዲያቆናቶች መምህራን የሚሆኑት? ዲያቆናቶች ለምንድን ነው ጥቁር ልብስ ለብሰው በመድረክ ላይ የሚሰብኩት? እኛ የጠመጠምን ቄሶች እያለን ከኛ በላይ ሊቅ ማን አለ? ከኛ በላይ አዋቂ ማን አለ? ከኛ በላይ ወረብ እየወረበ ከኛ በላይ ከፍተኛ ስራ የሰራ በቤተ ክርስቲያን ውስጥ ትልቅ ልማት ያደረገ ከኛ በላይ ማን አለ?
እኛ ከልጅነት ጀምሮ በቤተ ክርስቲያን አድገናል። ክብርና ማዕረግ፣ ሞገስና ውዳሴ ወይም ደግሞ ከፍተኛ ደሞዝ የሚገባው ለኛ ነው ብለው የሚሟገቱ አሉ። ከፍተኛ ደሞዝ እንኳን እንደሚገባቸው ባያውቁም የተስማሙት በተቀጠሩበት ደሞዝ ሆኖ ሳለ ግን ከኋላቸው ተነስተው መጥተው የወንጌል አገልጋይ ሲሆኑ፣ ሰባኪያን፣ የቴዎሎጂ ተመራቂ ሆነው፣ ሰንበት ተማሪ ሆነው፣ ዘማሪ ሆነው በቤተ ክርስቲያን መድረክ ላይ ሲያገለግሉ በቅንዓት የሚናደዱና የሚያሩ፣ ከዛም አልፎ ተርፎ በዱላ የሚማቱ፣ በአይን የሚገለማመጡ፣ በአፍ የሚሳደቡ የቤተ ክርስቲያን አባቶች አሉ። ቀኑባቸው። ልክ እንደነዚህ እንደ 6 ሰዓት ላይ መጥተው 9 ሰዓት 11 ሰዓት ላይ ደሞዛቸውን ሲቀበሉ የተናደዱት የሶስት ሰዓቶቹ ነበሩ። የሶስት ሰዓቶቹ የሚገርመው ነገር በሁለት ሰዎች ላይ ነው የቀኑት። በ6 ሰዓት ላይም በ9 ሰዓት ላይም የመጡትን በሙሉ በመጥፎ ዓይን በክፉ ዓይን ነው ያዩዋቸው። እንዲያውም ምንድን ነው የሚለው ወንጌሉ? የወደድኩትን አደርግ ዘንድ መብት የለኝምን ነው ያለው ያ የወይኑ ጠባቂ የወይኑ አትክልት ባለቤት። ወይስ እኔ መልካም ስለሆንኩኝ ዓይንህ ምቀኛ ናትን አለው። ምቀኛ ናትን ሲል ቡዳ ማለት ነው። በአሁኑ ዘመን ቡዳ ነው የምንለው። ዓይንህ ምቀኛ ናትን ማለት በቡዳ ዓይን ማየት ማለት ነው። ቡዳን እንደዛ አድርጎ በክፉ መንፈስ በክፉ ቁራኛ ማየት ወይም ደግሞ መተትን መመተት፣ መተትን መትቶ እንዴት እሱ ከኋላ መጥቶ የዚህን ያክል ደሞዝተኛ ይሆናል? ይህ ዘበኛ እኮ ከኔ ደሞዝ በለጠ፣ ይህ ዲያቆን እኮ ከኔ በላይ እኮ የስብከት ካሴት ስላወጣ፣ የስብከት VCD ስለሰራ፣ የመዝሙር VCD ስለሰራ፣ ከካህናት ደሞዝ በላይ ስለሰራ እዚህ መድረክ ላይ መጥቶ እንደዚህ መንጎባለል አይችልም ብለው የሚከለክሉ ካህናቶችና የቤተ ክርስቲያን የበላይ የከፍተኛ ባለስልጣናት አሉ። እንዲሁም ደግሞ 9 ሰዓት ላይ የመጡት የተባሉት ምዕመናን ናቸው። 3 ሰዓት ላይ የመጡትና 6 ሰዓት ላይ የመጡት ወይም ደግሞ ከካህናትና ከዲያቆናት የሚያጉረመርም ሲበዛ 9 ሰዓት ላይ የመጡት ሰራተኞች ወይም 9 ሰዓት ላይ የመጡት አገልጋዮች በቅን ልብ ስላገለገሉና በተስማሙት መሰረት ጸጋውን ስለተቀበሉ ከበላዮቻቸው ያሉት ሰዎች እንግልት ያደርሱባቸዋል፣ ያጉረመርሙባቸዋል፣ ወደ ጌታቸውም ያሳስቡባቸዋል። እንዴት ለነሱ ይሄን ያክል ትከፍላቸዋለህ? ለነሱ ይሄ አይገባቸውም። ለኛ እኮ አይገባንም አላሉ፣ ለነሱ አይገባቸውም ያሉት ለኛ ይገባናል ማለት ነው። ዞሮ ዞሮ የነሱ ዲናር ለነሱ ቢሆን ለካህናት ቢሆን ደስ ባላቸው ነበር። እና በጣም ብዙ ምዕመናንና ክርስቲያኖች በእግዚአብሔር ኃይል በልዩ የጸጋ ስጦታ ሲንበሸበሹና ሕዝቡን በዝማሬ ሲያገለግሉ፣ ሌሊቱን ሙሉ ታቦት በሚነግስበት ቀን ማታ በዝማሬ ሲያገለግሉ፣ ቀን ቀን ታቦትን በዝማሬ ሲያገለግሉ፣ ባገኙት አጋጣሚ እግዚአብሔርን ሲያመሰግኑ ፈተና ይደርስባቸዋል። እንዲሁም ደግሞ ሰዎችን ሲታደጉ ከተራው ምዕመናን አንዲት ሴት ተነስታ አሁን እግዚአብሔር ተአምሩን ሊገልጽባት ቢሞክር እንዴት ካህናቶች እንደሚያንቋሽሿት ይታየኛል። ያቺ ሴት እግዚአብሔር እንደዚህ ብሎ ተገለጠልኝ፣ እንደዚህ እንደዚህ ያሉትን ህዝቦች አድኝ አለኝ፣ ምን ይሻለኛል አባቶቼ፣ እኔ የነኳቸው ሰዎች በሙሉ ይፈወሳሉ፣ እኔ ደግሞ እንደዚህ አይነት ነገሮች አልገቡኝም፣ ስለዚህ ምን ይሻለኛል ብላ ብታማክር አንዲት ሴት፣ ተራ ሴት እኮ ነች። ተራ ሴት ማለት ምዕመን አገልጋይ ያልሆነች ሴት ማለት ነው። ብታማክርና ካህናቶችን ብትነግራቸው አያምኗትም፣ እንዲያውም ይስቁባታል። ምን እንደምታወሪ ነው የሚሏት። አንደኛ ሴት ልጅ መፈወስ አትችልም የሚል አመለካከት አለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ። ያ አመለካከት ያልተማሩ ሰዎች የሚናገሩት አመለካከት ነው። ሁለተኛ ነገር ደግሞ በዚህ ዘመን እንደዚህ አይነት ቅድስና ያላት ሴት እንዴት ትገኛለች? እኛ የምናውቀው በታሪክ ነው። ቅድስት ወለተ ጴጥሮስ፣ ቅድስት አርሴማ፣ መቅደላዊት ማርያም፣ ቅድስት ፍቅርተ ክርስቶስ፣ ቅድስት ክርስቶስ ሰምራ፣ ቅድስት አፎሚያ፣ በጣም ብዙ ቅዱሳን ሴቶች አሉ።
እነዚህ ሴቶች በሕይወት ዘመናቸው አጋንንትን ሲያሳድዱና በጸሎታቸው ሲያቃጥሉ የነበሩ ሴቶች ናቸው። ግን አንዲት ሴት ከህዝቡ መካከል ተነስታ መጥታ አሁን በዚህ ባለንበት ዘመን ቤተ ክህነት ወይም ደግሞ ዋናው ሲኖዶስ ዋናው ያለበት ቦታ ላይ ሄዳ እኔ እንደዚህ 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 ኃይል ክርስቶስ ሰጥቶኛል እና ቤተክርስቲያን ማገልገል እፈልጋለሁ፣ የነካኋቸው ሰዎች እየተፈወሱ ነው ብላ ብትል እርግጠኛ ነኝ የሚቀበላት የለም። ወይ በጥንቆላ በመተት ነው የምትሰሪው ትባላለች፣ ወይም ደግሞ አርፈሽ ተቀመጭ የምትባለው እንጂ ተቀባይነት አታገኝም። ምክንያቱም ቤተክርስቲያን bureaucratic በሆነ አካሄድ እየሄደች ነው። Official የሆነ ወይም ደግሞ የቢሮ አሰራር፣ የዓለማውያን የመንግስት መስሪያ ቤቶች አሰራር አይነት system ውስጥ ስለገባች እንዲህ ያሉ ነገሮች ሲነገሩ በአስተሳሰብም ሆነ በአነጋገር በባህልም ወደኋላ የምትመጣና ተጎትታ ወደ አላደጉት ሀገር የምትጎተት እስኪመስላት ድረስ ቤተክርስቲያን የመራቅ አይነት ስሜት የሚሰማት ይመስለኛል። ግን በእውነት ነው የምላችሁ በ9 ሰዓትም በ6 ሰዓትም በ3 ሰዓትም የመጡት ሰራተኞች እኩል ደሞዝ፣ ምዕመኑም ዲያቆኑም ጳጳሱም በአንድ ገነት መንግስተ ሰማያት ውስጥ ቢገቡ እኩል ደሞዝ ሰጥቷቸው። በነገራችን ላይ የመፈወስ ኃይል ጾታ አይጠይቅም፣ እድሜ አይጠይቅም፣ ወይም ደግሞ ማዕረግ አይጠይቅም፣ አነጋገርም ላይጠይቅ ይችላል። ምክንያቱም ነቢዩ ሙሴ ኮልታፋ ሆኖ ምላሱ ኮልታፋ ሆኖ አምስት መጽሐፍቶችን ጽፏል። ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘዳግምና ኦሪት ዘኍልቍ። እነዚህ መጽሐፍቶችን ጽፏል ኮልታፋ ሆኖ። ግን ኮልታፋ ሆኖ እስራኤላውያንን ከግብፅ አውጥቶ እስራኤል እስከሚወርሱ ድረስ የመራቸው በኮልታፋ አንደበቱ ነው። ግን አንደበቱን ተከትሎ ደግሞ ስራ ይሰራለት የነበረው ማን ነው? ካህኑ አሮን ወንድሙ አሮን። ስለዚህ እግዚአብሔር ሰዎችን ለማዳን አንደበተ ርቱዕ ነው አይደለም አይልም። ጾታ አይመርጥም፣ እድሜ አይመርጥም፣ ማንነት አይመርጥም፣ ማዕረግ ሹመት አይመርጥም። ካህን ነው፣ ዲያቆን ነው፣ ጳጳስ ነው፣ ኤጲስቆጶስ ነው። በፍጹም ይሄ ነገር አይናገረውም፣ አያደርገውም። ሊያስነሳ የሚፈልገውን ንጹሑን አገልጋይ ያስነሳል። ከእግዚአብሔር የሚፈልጉ ሰዎች።